እናስቀድማለን። ትላንትና የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ተከናውነዋል። ወላይታ ድቻ በቅዱስ ጊዮርጊስ 2-0 ተሸንፏል። አብዱ ሳሚዮ እንደዚሁም አማኑኤል ኤርቦ የቅዱስ ጊዮርጊስን የማሸነፊያ ግቦች በሁለተኛው አጋማሽ በ76ኛውና 85ኛው ደቂቃ ላይ በ9 ደቂቃዎች ልዩነት ሁለቱንም የማሸነፊያ ግቦች አስቆጥረዋል። ቅዱስ ጊዮርጊስ ትላንት በጣም አስፈላጊ ድል ነው ያሳካው። እርግጥ ነው በፕሪሚየር ሊጉ እያንዳንዱ ድል በጣም አስፈላጊ ነው፣ ግን በውድድር ዓመቱ እንዴት ተቸግሮ ጀምሮ እንደነበር የብዙዎቻችን የቅርብ ትዝታ ነው አይደል? ከ5 ከ6 ጨዋታዎች በፊት የነበረውን ቅዱስ ጊዮርጊስ አሁን ባለበት ደረጃ ላይ ማሰብ የምንችልበት አልነበረም። ትናንትና አሸንፏል። ከመጨረሻ አምስት ጨዋታዎቹ ምንም ጨዋታ አልተሸነፈም። ከዚህ ውጪ በአጠቃላይ በውድድር ዓመቱ ያሸነፋቸውን የጨዋታዎች ቁጥር ወደ 8 ከፍ አድርጓል። ያ ማለት ከጥቂት ይሄንን ካደረጉ ክለቦች ጋር በቁጥር ተስተካክሏል። በፕሪሚየር ሊጉ እስካሁን ሶስት ጨዋታዎችን ማነው ስምንት ጨዋታዎችን ያሸነፉት ሶስት ክለቦች ብቻ ናቸው። ኢትዮጵያ መድን፣ ትናንት ያሸነፈው ቅዱስ ጊዮርጊስና ሀዲያ ሆሳዕና። እንግዲህ በቀጣይ የሚጫወቱ ክለቦች ናቸው የተቀሩት። ሊያሻሽሉ ይችሉ ይሆናል፣ ግን እስካሁን ባለው የእነዚህ ዝርዝር ውስጥ ተካቷል። ከመጨረሻ አምስት ጨዋታዎቹ ምንም ጨዋታ አልተሸነፈም። አራተኛ ድሉ ነው ከመጨረሻ አምስት ጨዋታ ለቅዱስ ጊዮርጊስ። ትላንት ያስመዘገበው 3 ነጥብ ደግሞ በደረጃ ሰንጠረዡ ወደ ሁለተኛ ከፍ እንዲል አድርጎታል። 28 ነጥቦች ላይ ደርሷል። ከሊጉ መሪ ከኢትዮጵያ መድን ጋር ያለው የነጥብ ልዩነት አንድ ብቻ ነው። የተቀሩት ክለቦች በዚህ ሳምንት ጨዋታቸውን ያላደረጉ የሚያሸንፉ ከሆነ ለውጦች ሊኖሩ ይችላሉ። ግን አሁን ባለው ቅዱስ ጊዮርጊስ ወደ ሁለተኛ ደረጃ ከፍ ብሏል። ከብዙ ጥረቶች በኋላ አሁን በደንብ የማሸነፍ ሪትሙን ያገኘ ይመስላል። በዋንጫ ፉክክር ውስጥ ለመቆየትም ጥሩ እድል እንዳለው የትላንትና ውጤት በሚገባ አስመልክቷል። ከዚህ ውጪ ኢትዮጵያ ቡና ከባህር ዳር ከተማ ያደረጉት ጨዋታ ትላንት በጣም ይጠበቁ ከነበሩ ጨዋታዎች መካከል አንደኛው ነው። ኢትዮጵያ ቡና 3-1 በሆነ ውጤት ይህንን ጨዋታ አሸንፏል። ኮንኮኒ ሀፊዝ ሁለት ግቦችን አስቆጥሯል ትናንትና በጨዋታው ላይ። አንተነህ ተፈራ ሌላ የኢትዮጵያ ቡናን ግብ ያስቆጠረ ተጫዋች ነው። ሙጂብ ቃሲም የባህር ዳር ከተማን ብቸኛ ግብ ትናንትና በዚህ ጨዋታ ላይ አስቆጥሯል። ኢትዮጵያ ቡና ማሸነፉን ተከትሎ ወደ ሰባተኛ ደረጃ ከፍ ብሏል። 22 ነጥቦች ላይ ደርሷል። ባለፈው ሳምንት በኢትዮጵያ መድን ተሸንፎ ነበር። ስለዚህ ጥሩ ድል ነው የትላንትናው ድል ለኢትዮጵያ ቡና እና ትልቁ ነገር የሸገር ደርቢ ይደረጋል በቀጣይ ላይ ሁለቱም ትላንትና ቅዱስ ጊዮርጊስም ኢትዮጵያ ቡና አሸንፈው ነው የደርቢ ጨዋታቸውን የሚያደርጉት።
የቀደምቶቹም ክለቦች
የቀደምቶቹ ክለቦች ናቸው። በሊጉ ታሪክ በተፎካካሪነት ምናልባት ከሚጠቀሱ አራት ወይ አምስት ክለቦች መካከል ቀድመው የሚመጡት እነሱ ናቸው። በደርቢ የምናየው ከሆነ ደግሞ የሁለቱም ክለቦች ያክል በሀገሪቱ እግር ኳስ ውስጥ ትልቅ ደርቢ የለም። ስለዚህ በጥሩ ስሜት ላይ ሆኖ ደጋፊዎቻቸው፣ የሁለቱም ክለብ ደጋፊዎች መቼም ከማሸነፍ ሲመጣ ቀጥታ ማሸነፍ ነው የሚታየው። ስሜቱም የድጋፍ ስሜቱም ከፍ ይላል። እንደዚህ አይነት ፉክክር ይኖራል ተብሎ ይታሰባል በቀጣይ የሚያደርጉት እሁድ የሚያደርጉት የደርቢ ጨዋታ። ከዚያ ውጪ ዛሬና ነገ እንደዚሁ ጨዋታዎች ይደረጋሉ። ኢትዮ ኤሌክትሪክ ከወልዋሎ፣ ሐዋሳ ከመቻል፣ ሀዲያ ሆሳዕና ከኢትዮጵያ መድንና ድሬዳዋ ከተማ ከፋሲል ከነማ በኢትዮጵያ ፕሪሚየር ሊግ በቀጣይ የሚከናወኑ የዚህ ሳምንት ጨዋታዎች ናቸው።